ولا تقربوا الزنا إنه كان فاحشة وساء سبيلا.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ የአላህ ስብሓነሁ ወተዓላ ፍቃድ ሆኖ አንዳንድ ምክሮችን ለመተዋወስ ሞክረናል። ባገኘንበት አጋጣሚ መወሳሳቱ በአሁኑ ጊዜ በጣም አስፈላጊ ነው። ለምን አብዛኞቻችን በዚህ ኮሮና ቫይረስ ምክንያት ከቅርአት፣ ጀማ ከመስገድ፣ ከመተዋወስ እንዲሁም ወንድም ለወንድም ተገናኝቶ ምክሮችን ከመለጋገስ ርቀን ሰንብተን አብዛኛው አላህ ካዘነላቸው ሰዎች ውጭ መስጊድ ላይ ሲሰሙት የነበረው ነገር የተወሰነ ጠቅሟቸው መስጊድ ላይ ሲንከባለሉ የነበሩ ሰዎች ይህ በሽታ በመምጣቱ ለብዙ ሰዎች ደግሞ ፍትና የሆነባቸው ሰዎች አሉ። የገንዘብ ኪሳራ ብዙም አያስፈራም። ኢማኑ ይዞ ወደ አኼራ የሄዱ ሰዎችም ብዙም አያስጨንቅም። ነገር ግን ዱንያ ላይ ሆኖ ከአላህ ጋር ያላቸው ግንኙነት ሲቆራረጥ በጣም ያስፈራል። ለዚህ ነው ሰለፎች الوقت أشد من الموت ይሉ ነበረ። ወቅት ከሞት በላይ ክፋቱ የበዛ ነው ይሉ ነበረ። ለምን ሲባል ሞት ከዱንያ ነው የሚገላግለው፣ የዱንያ ጉዳይ ነው የሚቀረው። አማ ወቅትማ ከአላህ ጋር ያለውን ግንኙነት ነው ቁርጥ የሚያደርገውና ጊዜን ከማባከን ሞት ይሻላል ይሉ ነበር። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ እድሜን ለግሶት ኸይር የሰራ ሰው ይህ እድሜው ኸይር ነው አሉ ነብዩ አለይሂ ሰላቱ ወሰላም። ነገር ግን አላህ ሱብሓነሁ ወተዓላ እድሜን ለግሶት ሸር የሚሰራ ሰው በሱ ላይ ወባል ነው አሉ ነብዩ አለይሂ ሰላቱ ወሰላም። ከሸር ሸርን እያጠራቀመ ነው የሚሄደው። የሸር ክምችቶችን ነው የሚያከማቸው። የጀሃነም የእሳት ፊምን ነው እያፋፋመ የሚሄደውና በኩንፉነት የሚያሳልፉት እድሜ የከፋ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ዛሬ ትንሽ ላውሳችሁ የፈለግኩት በዝሙት ዙሪያ ነው። ዚና እስልምና ላይ ከትላልቅ ወንጀሎች የሚቆጠር ጉዳይ ነው። ዛሬ አላህ ካዘነላቸው ከሙስሊም ወጣቶች፣ ከሙስሊም ሴቶች በዚህ ፋህሻ በሆኑ ነገር ውስጥ ገብቶ ጊዜያቸውን ሲያባክኑ ሃይ የሚላቸው ከሌለ የቂያማ ቀን ተንቀልቃይ ጀሃነም ትበላቸዋለች። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም العينان يزنيان፣ አይኖች ዝሙት ይሰራሉ፣ وزناهما النظر፣ የአይን ዝሙት መመልከት ነው። የማትፈቀድ አጅነቢይ የሆነችን ሴት።